ዛሬ እስቲ የአቤልን ስዕል እናስተካክል። እንግዲህ የአቤል ስዕል የሳለው ስዕል ይሄ ነው። Reference ኡ ደግሞ ይሄ ነው። ስለዚህ ከፎቶ አነሳሱ ስንጀምር ማለት ነው፣ ፎቶ አነሳሱ ስታነሱ፣ ስዕላችሁን ስታነሱ ውጪ ብታነሱ አሪፍ ነው። Light ካላችሁ ደግሞ ክፍል ውስጥ አሪፍ light፣ ስዕል graphite ሲሆን ስለሚያንጸባርቅ የማያንጸባርቅበትን ቦታ ፈልጋችሁ ብታነሱ የተሻለ ነው። ካልሆነም ውጪ ቦርድ ላይ ለጥፉትና ከዛ ላይ ፎቶ ማንሳት በጣም አሪፍ ነው። አሪፍ lighting እንዲኖረው ያደርገዋል። ስለዚህ የእሱን ፎቶ እኔ ትንሽ bright አድርጌለታለሁ። Bright አድርጌ ከዛ በኋላ እዚህ ላይ ደግሞ የምናስተካክለው ነገር እናያለን ማለት ነው፣ ከ reference ጋር እያስተያየን። ስለዚህ ከፀጉሩ ስንጀምር የፀጉሩ part ከ reference ኡ አንጻር፣ ስለዚህ ውስጥ የገባውን part ወጣ እናደርግለታለን። ብዙ ጊዜ hairline ስትሰሩ ያው ጥቁር ስለሚሆን፣ አብዛኛው ፀጉር ጥቁር ስለሚሆን፣ ፊቱ ደግሞ bright ስለሚሆን graphite ከፊቱ ወደ ፀጉሩ እንዳይሄድባችሁ፣ እንዳይጨማለቅ ስለምንፈራ ያችን part እንተዋታለን እና አብዛኛው ስር ጊዜ የላይኛው part ነጭ ነው የሚሆነው። ስለዚህ ያንን ንጣቱን ማስተካከል መቻል አለባችሁ። ጠቆር ማድረግ መቻል አለባችሁ። በትንሹ እንኳን blend መደረግ መቻል አለበት። ግንባሩ ላይም shade የሚቀር አለ፣ እሱን shade እናደርግለታለን። እና ደግሞ ወደ አይኑ ስንሄድ ደግሞ የአይኑ part አብዛኛው part ፈጠጥ ብሏል። ስለዚህ እሱን እናስተካክልለታለን። በተለይ አሁን ይሄ ጠቆር ጠቆር ያለው part blend መሆን አለበት፣ ሳሳ መሆን አለበት። ከዚህ ጋር ከተጠቀምከው light ጋር አብሮ መሄድ መቻል አለበት። ፀጉር ላይ በጣም dark ካደረግካቸው አይኑ አካባቢ ትንሽ smooth መሆን አለበት፣ ከ reference ኡ ጋር እያስተያየ ማለት ነው። ስለዚህ እሱኛውን part እኛ ነጣ እናደርግለታለን። ከዛ ላይ ቅንድቡ ደግሞ እናስተካክላለን። አይኑም ጎላ ብለዋል፣ እሱንም ይስተካከላል። ከዛ ሌላኛው ደግሞ አይን ስትስሉ የነጩ part shade መደረግ መቻል አለበት። ነጭ shade ካልተደረገ አለበዛ እንደዚህ ፍጥጥ ነው የሚልባችሁ። አብዛኛው line ኦች ደግሞ ወጥ ናቸው፣ ጽድት ብለው የተሰመሩ ናቸው እና ዙሪያቸውን blend መደረግ ይፈልጋሉ። Smooth የሆነ blending ይፈልጋሉ። እና ደግሞ አይንም ደግሞ በልኬት በ reference ኡ ልኬት መሆን መቻል አለበት። ትንሽ ወልገድ ወይ ደግሞ ወጣ ካለ ወይ ፈጣን ወይ የመረቀነን ይመስለው እሱ መስተካከል መቻል አለበት፣ ከ reference አንጻር እያስተያያችሁ ማለት ነው። ከዛ በኋላ ደግሞ ይሄ በጣም ወሳኙ ደግሞ ከአይኑ በታች ያለው part፣ አይኑ በታች ይችኛው part በጣም መጥቆር የለበትም። እዚህ ላይ መጠንቀቅ መቻል አለባችሁ። የአይኑን part ሊያሳብጠውም ይችላል ወይ ደግሞ ሊያሳንሰውም ይችላል። ስለዚህ ይችኛውን ደግሞ በጣም smooth፣ ከአይኑ በጣም ጎልቶ መታየት መቻል የለበትም። Smooth የሆነ shading ብታደርጉ በጣም አሪፍ ነው። እና ደግሞ የአይኑን part ደግሞ ይህን ነጩንም shade እናደርግለታለን። በዚህኛው በኩልም እንደዛው ጥቁሩን part እንቀንሳለን። ከዛ በኋላ ይህንን part shade ማድረግ አትርሱ፣ ያፍክት ብሎ እንዳይቀርባችሁ። ሌላኛውን part የአይኑን በታችም ደግሞ ያለውን ደግሞ ጥቁሩን በድጋሚ እንቀንስለታለን ማለት ነው። በጣም ደምቆ ስለነበረ ፈጦ የሚታየው የአይኑ part ነበር መጀመሪያ የነበረው። ሌላም ጊዜ ደግሞ አፍንጫ ስትስሉ ደግሞ አሁን የኛ አፍንጫ almost flat ነው፣ ምንም shading የለውም። ፎቶም ያስቸግራል። ፎቶም በደንብ ብርሃንና ጥላ ስለሌለው ስለማይታይ ያስቸግራል ለመሳል። ግን በተቻላችሁ አቅም ትንሽዬ በተለይ አፍንጫው ዙሪያውን ጥላ ብታደርጉለት የ realistic የሆነ አፍንጫውን ያመጣላችኋል። ሌላኛው ደግሞ የጉንጯን texture ስታዩት almost highlight ኡ almost በጣም ሰፊ part highlight ነው የሸፈነው። ስለዚህ highlight አብዛኛውን ጊዜ ትንሽ percent ብታደርጉበት በጣም አሪፍ ነው። ስለዚህ እዚህኛውን አፍንጫውን ጠቆር እናደርግለታለን። የጉንጩን part ጠቆር አድርገን ወደ ላይ ስንሄድ smooth እያደረግነው እንሄዳለን። በዛኛውም አንጻር ወደታችም ስንሄድ የግማሹ ከአፍንጫው በታች ያለው ክፍል በእጇ ስለተሸፈነ እሱኛውን part እንትን ማድረግ አለብን፣ ጠቆር ማድረግ መቻል አለብን ማለት ነው። ከንፈሯ ስርም ያለውን highlight ም እንቀንስለታለን፣ በጣም ብዙ bright የሆኑ light ኦች ስለነበሩ ማለት ነው። በዚህኛው በኩልም እንደ ጉንጯንም highlight ወደ ላይ ሳሳ እያደረግን shade ማድረግ። ብዙ ጊዜ ትልቅ የሆነ shading ስትሰሩ፣ ፊት ስትስሉ smooth እያደረጋችሁ መሄድ ነው። በጣም እንትን አታርጉት። በጣም ይሄ በ blending stamp blend የምታደርጉበት ከሆነ texture ስለሚመጣባችሁ ተመሳሳይ የሆነ texture ወይ ደግሞ smooth የሆኑ texture ኦችን ለማምጣት ያስቸግራል። ስለዚህ ጥጥ ብትጠቀሙ በጣም አሪፍ ነው። ሌላው ደግሞ ጥርስ ላይ ስትስሉ ደግሞ የጥርሱን ገና መጀመሪያ ስትጀምሩ shade ስታደርጉት ዳር በኩል እንትን መደረግ አለበት፣ ትንሽ dark መሆን አለበት። ወደ መሀል ሲሄድ ደግሞ ነጣ እያለ መሄድ መቻል አለበት። እንደዛ ካልሆነ ጥርሱ ሙሉ ፍጥጥ ብሎ ወጣ ነው የሚመስለው ማለት ነው። እሱን መቀነስ መቻል አለባችሁ። ሌላኛው ደግሞ ጥርስ ስሉ የጥርሱ መከፋፈያ ቦታ ላይ line ኦቹን ባትሰሩት በጣም ይመረጣል። Line ኡን ስትሰሩት ጥርሱ ክፍት ክፍት የሆነ ስለሚመስል ፍንጭት ጥርስ ካለባት ያው ታደርጋላችሁ፣ ግዴታችሁ ነው፣ ያያችሁትም ስለምስሉ ማለት ነው። ካልሆነ ግን ባትስሉት ይመረጣል። ግጥም ያለ ድርድር ያለ ጥርስ ከሆነ ባይሳል ይሻላል። ስለዚህ ወይ ደግሞ እንደዚህ ከላይ ከላይ እንደ ሹል ሹል አድርጋችሁ ታችኛው ሹል ታደርጋላችሁ፣ የመሀለኛውን መተው። Almost ስታዩት ያው ጥርሱ የገጠመ ነው ይመስለው። ስለዚህ እሱ ታደርጉታላችሁ። ከንፈር ላይ ስትስሉ smooth የሆኑ texture ኦችን ብትጠቀሙ፣ በጣም blend፣ በተለይ pencil ኣችሁን hatch ባታደርጉበት አሪፍ ነው። Realistic ሆነ የምትስሉት ማለት ነው። ካልሆነ ግን ያው ችግር የለውም። Hatch የምታደርጉትም ከሆነ blend ቢሆንላችሁ ወይ ደግሞ line stroke ኣችሁ አሪፍ ስትሮክ ቢሆን፣ በደንብ ስትሮካችሁ አሪፍ ቢሆን ችግር የለውም። Orderly ሲሆን ማለት ነው። እና ደግሞ ያገጩንን part ጠቆር እናደርግለታለን ማለት ነው። ከመጀመሪያ አንጻር የሱ ስዕል ይሄ ነበረ። እኛ ደግሞ ያው ወደዚህ ቀይረነዋል ማለት ነው። ያው በትንሹም ቢሆን ለውጥ አድርገንበታል። ሌሎች ሰዓሊዎች ደግሞ እንደዚህ comment እንዳደረግላችሁ የምትፈልጉ ካላችሁ በቴሌግራም ላኩልኝ። ግን ያው follow ማድረግ አለባችሁ፣ account follow ማድረግ አለባችሁ። እሱን check ካረኩ በኋላ ቪዲዮ ሰራላችኋለሁ ማለት ነው እንደዚህ።